መቼስ ተጠይቆ የማያልፍ ሰው ጥያቄ፣ ተጠይቀው የማያበቁ ጥያቄዎች አሳ ይበላል እና ቡና ይጠጣል ነው ሁልጊዜ ማለት ነው። እኔ ግሸን ሄጄ አንድ ጊዜ አሳ ይበላል አይበላል፣ አሳ ይበላል አይበላል፣ መጽሐፉ 10 10 ብር ነው ስጧቸው ይላል። አይ መከራ! አሳ እንደሚበላ እንደማይበላ እኮ እናንተ ምንም ባትባሉ ታውቁታላችሁ። ሰው ግን ይበላል የሚል መልስ ድንገት ባገኝ ብሎ ነው ሁልጊዜ የሚጠይቅ። እውነቴን ነው የምነግራችሁ። ለሆዱ ስለሆነ ሰው የሚኖረው የሚመልስ ሁልጊዜ ለፍላጎቱ የምትመች መልስ ባገኝ ብሎ ይፈልጋል። የለም፣ እስከ ዘላለሙ 100,000 መጽሐፍ ቢታተም አይበላም። ግን አሳልፈን ቡና አይጠጣም ይጠጣል ነው። በዚያው ከተጠየቀ እንግዲህ ተናግሬ መምህር ነው ልቶ እኔ በዚህ ዘመን እንደ ቡና አድርጎ ጉዳት ያደረሰብን ሰው የለም፣ ፍጡር የለም። ለምን መሰላችሁ? ቡና ሳይሆን ስለ ቡና የሚሰብኩ ሰዎች ናቸው የጎዱ። ለምን መሰላችሁ? አምስቱ ውሾች መንግስተ ሰማያት አይገቡም ይላል መጽሐፍ። ምኖች ምኖች ናቸው? ነፍሰ ገዳዮች፣ ስራ የሚያደርጉት፣ ሐሰተኞች፣ ዘማውያን፣ ጣዖት አምላኪዎች፣ እነዚህ መንግስተ ሰማያት አይገቡም። ዋናዎቹ ኃጢአቶች እነዚህ ናቸው። አውቆ ሰይጣን እነዚህን ኃጢአቶች ሰውን ሰው እያረደው ይሄ እንዳይሰበክ አድርጎ፣ ስለ ነፍሰ መግደል ስለ ነፍሰ ገዳይ እንዳይሰበክ አድርጎ ስለ አንድ የእንጨት ፍሬ እያከራከረ እንዴት እንደቀለደብን ልብ ብላችሁ ተመልከቱ። ነፍስ መግደል እየተስፋፋ፣ ክቡር የሰው ልጅ ዘማዊ ሆኖ ረክሶ ጎስቁሎ ከዝሙት ባርነት መውጣት አቅቶት መስሎ እየኖረ፣ ነጭ ለብሶ ውስጡ ግን እንደ ቁራ ጠቁሮ እየኖረ፣ ደም የከፈለለት የመድኃኔዓለም ልጅ ኃጢአት አጎንብሶ ቀጥቅጦ እየገዛው ሰው አለን መሰላችሁ? የለም እኮ፣ የነቀዝን እኮ ነን በእውነቱ ማለት ነው። መጽሐፍ ምን ይላል? ከአንበጣ የተረፈውን ትል በላው ይላል። ኢዩኤል ነው እንደሚለው። አንበጣ የተባለ ክህደት ነው፣ ምንፍቅና ነው፣ ወይም ደግሞ መናፍቅ ሰራዊት፣ ሃይማኖት የሌለው ሰራዊት ነው። ከአንበጣ የተረፈውን ትል በላው አለ። ከክህደትና ከጦርነት የተረፈውን ኃጢአት በላው ማለት ነው። አሁን ብዙ በጦርነት ያልቃል። ብዙዎቻችን ደግሞ ኃጢአት በልቶ ጨርሶን ነው። ላዩን ቀለም ተቀብቶ ውስጡን ሌባ እንደዘረፈው ቤት በሉትን ብላችሁ፣ ላዩን ቀለም ተቀብቶ አምሮበት ከውስጥ ሲገባ ሌባ የዘረፈው ቤት እና ተመልከቱ፣ ውስጡ በኃጢአት ነክሎ ፈርሶ ላዩ ግን ንጹሕ ሆኖ የሚታይ ሰው እንደዚያ ቤት ያለ ነው። ምንም ረብ ጥቅም የለውም። ከክርስቶስ ጋር አልተገናኘም። ስለዚህ መሰበክ ሲገባው፣ ስለ ጥንቆላ፣ ስለ ክህደት መሰበክ ሲገባው፣ ክርስቶስን መስደብ እንደ ቀልድ እየታየ፣ አብያተ ክርስቲያናትን ማቃጠል፣ ሰው ማረድ ሽንኩርት እንደ መክተፍ ሲቀል እየታየ ይሄ መሰበክ ሲገባው በአንድ እንጨት ፍሬ እየተከራከሩ ቡና ይጠጣል አይጠጣም። ይህ ነው ጽድቁ። ስንት ክደት! ስላሴን ሳናውቅ ስለ ቡና እንከራከራለን። ስላሴን ሳናውቅ አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው ብለህ የምታምነውን አምላክ በትክክል ሳታውቅ ስለ ቡና ጥያቄ መከራ ጻፍ ጻፍ ጻፍ። ኧረ እንደው አይድረስም። እንደው ባይታዊ 3 ወር ከመነነ ስብከት የሚጀምር ቡና ነው። ቡና የጠጣችሁ ወዮላችሁ፣ ምን ነው የገደላችሁ ቢል፣ ምን ነው የዘሞታችሁ ቢል፣ ምን ነው ዘረኞች ወዮላችሁ ቢል፣ ሀገር የምታፈርሱ ወዮላችሁ ቢል። አሁን ቡና ይጠጣልም አይጠጣልም አላልካችሁ። ትልቁ ነገር ቅድሚያ ለሚሰጠው ቅድሚያ መስጠት እንድንሰጥ እግዚአብሔር ይርዳን። ሌላው እንግዲህ ከተነሳ ላይ ቀር ልመልሰው፣ ርዕሴ እንዲሻማኝ ነው። ምን አደርጋለሁ? ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሯል? ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብሏል ይላል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ቢል ራብ ልናልቅ ነው። እውነቴን ነው የምነግራችሁ። ሰይጣን ሲጀመር እውነት ይናገራል? አይናገርም። እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የተጻፈው ይሄ ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ። ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሱ አመንጭቶ ይናገራል ብሎ ነው የሚናገረው።
ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው? ኃጢአት ነው ሊባል ነው? ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከእኛ ቤት አይበላም ሊባል ነው? ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሰዋል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ ግን አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚያው ላይ ደግሞ እንዲህ የሚል ጥያቄ ደግሞ ይነሳል። ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያረግፉ፣ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ የዋለ? እንዲህ ነውር አይደለም? ከፍጥረት ወገን ክርስቶስ ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛኑ ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ሰው የለም፣ ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። ቤተ ክርስቲያን አራት የትምህርት ቤቶች አሏት። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። የመጻሕፍት ትምህርት ቤቶች የሚያልቁት በዚህ ነው። በሏቸው እስኪ ብሉያት በሉ፣ እሺ፣ ሐዲሳት፣ እሺ፣ ሊቃውንት በሉ፣ እሺ፣ መነኮሳት። እነዚህን ሰው ሲማር በቤተ ክርስቲያን አራቱን ጉባኤያት ጨርሶ ተመረቀ ይባላል። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ሊባል ከየት ታመጡታላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላሉ። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦል፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦል፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል። ሶስት ጊዜ ማፍላት፣ አራት ጊዜ ማፍላት፣ እንትን መጎዝጎዝ።